ወደው አይስቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደናችሁ ወደ ሀድራ YouTube channel ተከታታዮቼ እንደናችሁልኝ? እኔ ያለው አልሐምዱሊላህ። ወይኔ አታንጣው ስለው አንጥቶ ቆለለው አለው። የጀማል ሚስት እንግዲህ ጀማል ደበደበኝ እያለች ሙሉ ፊቷን እንግዲህ ሜካፕ ይሁን የእውነት ተደብድባ ይሁን prank ይሁን እንግዲህ ምንም እኔ አለየልኝም። እኔ በቃ እውነት እውነትም ሊዋጥልኝም አልቻለም ማለት ነው። ይህ ሁሉ ነገር እንግዲህ በቡታጅራ ዩቱበሮች የተነሳ ነው። ይህ ሁሉ ምክንያቱም በጣም ብዙ ሰው የሚከታተለው እንደዚህ ውሸት ውሸቱን እንጂ እውነታውን ማንም አይቶ እንደማያሳድገው ስለተረዱ መሰለኝ እንግዲህ ጀማልና ሚስቱን prank ለመስራት የተገደዱት ማለት ነው። በጣም ነው እኔ እንጃ ያሳቁኝ ሳየው እኔ እውነት ነው ብዬ አላዘንኩም። ምክንያቱም አንደኛ የ YouTube ቻናሉ የእሱ ነው። አብረው ቢጠቀሙም ሳለ የእውነት ደብድቧ ቢሆን ስለቀው ሊያጠፋው ይችላል ወዲያውኑ ማለት ነው። ምክንያቱም እኔ እንጃ ማንም ሰው ጥፋቱ አደባባይ እንዲወጣ አይፈልግም። ይሄ የውሸት የውሸት ነገሩ እንጂ ማለት ነው። እኔ የእውነት ነው ብዬ አላሰብኩም። የኔ ቆንጆ ወላሂ እንዴት እንዳሳቀችኝ እና prank ኡ እየተሳካላችሁ ነው ድራማው ማለት ነው። እና ኢትዮጵያውያን ዩቱበሮች ወላሂ ስደተኞቹ እኛ የአረብ ሀገር ሰዎች በቃ መጫወቻ ሆነን ነገር ሁሉም የመዳም ቅመሞች የወሬ ጥማት አለባቸው የተባሉ ይመስል ግን እውነት ነው። እውነት እውነቱን ሀቅ ሀቁንና ፍቅር ሆኖ የሚሰራውን ጭራሽ አናበረታታም። እንደዚህ ተደባደብን ተጣላን ለማለት ምን አላት ምን አለችው ብለን ለማሽቃበጥ ስንል ዩቱቡን እናያለን፣ ከዛ ያድግለታል። እንደዛ እያለ ውሸት እያበረታታን በቃ እውነታው እየተደበቀ ነው እና የሚሄደው ምንም የሚያስተምር ነገር ሳይኖረው ዩቱቡ ያድግለታል፣ ተከፋይ ያገኛል። ለዛ ነው አብዛኛው ባልና ሚስቶች በቃ አሁን ላይ የሚጋቡ ለ prank ይመስል እኔ እንጃ ሁሉም ነገር በሚዲያ ሆኗል ማለት ነው። እና በጣም ምን ልበላችሁ እንግዲህ ከዚህ ምን እንደምንማር እያደር ደግሞ እኔ የምለው አሁን የጀማል ሚስት ልጇን ከጣገቡ አድርጋ ነው ጀማል ደበደበኝ ምናምን፣ ይህ ነገር የውሸትም ቢሆንም ልጅቷ እየሰማች ነው ያለችው። በቃ ይሄ ውሸት ነገር እኮ እውነት እየመሰላት በቃ ውሸት ነውር እንዳልሆነ ምናምን እያሰበች ነው የምትሄደው። ምክንያቱም ሁሉም ነገር ከእናት ከአባት ነው ሕፃን ልጅ የሚቀስመውና ይህ ነገር ውሸት ነው እንደዚህ እንዳትይ ብትባል አታምንም። ምክንያቱም አጠገቧ ልጅቷን ቢያንስ ራቅ አድርጋ ቪዲዮ ስትሰራ እንደዚህ አባቷ ነው መቼም ካሜራማኑ እሱ ነው የሚሆነው ከስተጀርባ። ግን ቢሆንም ሕፃኗን ዘወር አድርገው ቪዲዮ ቢሰሩ ባይነኝ። የህፃን ልጅ እንደዚህ አይነት ነገር ማየት የለባቸውም። ብዙ ጊዜ እነሱ ቪዲዮ ሲሰሩም እንግዲህ የጀማል ልጅ አይታችኋት ከሆነ ስርዓት የሚባል ነገር የላትም። እናቷን እንዴት እንደምትሳደብ ምናምን በቃ እሱ የእሱን ሀረካት ነው የምትከተለው እና ዘወር አድርጋ ከጣገቧ ቪዲዮ ስትሰሩ ልጆቻችሁን ወይም እህቶቻችሁን ታናሽ ወንድሞቻችሁን ከጣገባችሁ ዘወር እያደረጋችሁ ብትሰሩ አሪፍ ነው። ምክንያቱም ሕፃን ልጅ አብዛኛው የተነገረውን ሳይሆን የሚያየውን ነገር ነው እውነታ ነው ብሎ አይምሯቸው ሊቀበለው የሚችለው ማለት ነው። እና እናንተ ደግሞ prank prank ኡን ብቻ አታበረታቱ። ምክንያቱም የኢትዮጵያ ዩቱበሮች ሁላ prank እንስራ እያሉ እንግዲህ ትዳር አብሶ ለኛ ለሙስሊሞች እንደዚህ prank ነገር ተለያየ ምናምን የሚባል ነገር ፈጽሞ አይሰራም። በትዳር ላይ ቀልድ የለም እና ደህና ደህና ነገር ሲለቀቅም አበረታቱ። Prank prank አይደለም ማለት ነው ውዶቼ። በአሁኑ ሰዓት እኔ እንጃ ስደተኞች በጣም መጫወቻ ሆነና እኛ ስደተኞች ነን ሁሉንም YouTuber እያሳደግን ያለ ነው። ለራሳችን አናቅም እንጂ ለሰው ነው እየኖርን ያለ ነው። እርስ በርሳችን ግን ወፍ የለም ወፍ የለም። በጣም እንትንዬ እየዘቀጠ ማሪና ደግሞ ተውፊቅን ካላገኘው ብላ እንግዲህ ሀለዋ ይሁን ቆረጣጥማለች ማለት ነው። በእኔ ቤት ካረሚ እንደ ወይኔ እኔ እኮ በጣም እንዴት እንደሚመጣላቸው ሁላ ነው የሚገርመኝ። በቃ ሳቃቸው አይመጣ ምናምን በጣም ጥሩ actor ነው የሚወጣቸው። እኔ እኮ አጭር አስተማሪ ድራማ ምናምን እያላችሁ ስሩ፣ prank አትበሉ፣ አትጫወቱብን እኛ ስደተኞችን እያልን ነበረ። ግን ሊሰሙን አልቻሉም ማለት ነው። ደግሞ ይህ ሁላ ነገር እኛ ስለምናበረታታ ነው። ውሸት ነገር አታበረታቱ እላችኋለሁኝ። አብሽሩልኝ፣ እወዳችኋለሁ። እኔ በጣም ስለገረመኝ ነው ቪዲዮ ልሰራ የመጣሁት እና like አድርጉ፣ እኔንም subscribe አድርጉ፣ share አድርጉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።